እድሜያችሁ ከ30 በላይ የሆናችሁ ሰዎች ማድረግ የሌሉባችሁ 11 ወሳኝ ህጎችን ዛሬ አካፍላችኋለሁ። እጅግ በጣም ወሳኝ አስፈላጊ የምንላቸው ህጎችና ሀሳቦች ናቸው። በደንብ እንድታተኩሩበት ስለፈለግኩ ነው ህጎች ያልኩት። ከ30 በላይ የሆናችሁ ሰዎች አብራችሁኝ ቆዩ። ታላቁ ሊቃውንት ሊቅነት ነኝ። መልካም። ከ30 በላይ እንደምናውቀው እድሜ life is going to be hard, life is going to be more rough እና በህይወት ነን ብለን ያሰብናቸው ነገሮች ናቸው ብለን ያየናቸው ነገሮች በተቃራኒው የሚገጥሙን ጊዜ ሆኑ እና እኔ በእኔ ህይወት እንደዛ አይነት ነገሮች እያየው ስለሆነ ነው። 'Cause የምናምናቸው የምናስባቸው ነገሮች opposite የሆኑበት ዘመን ላይ ነው ያየነው። ስለዚህ ከ30 በላይ ባታደርጓቸው የምመክራችሁ እነዚህን ነገሮች 11 ነገሮች ባታደርጉ recommend አደርጋችኋለሁ። እንደ ህግ ነው መጀመሪያ ላይ ያካፈልኳችሁና እንደ ህግ እነዚህ ነገሮች ባታደርጉ more life ኣችሁ ላይ ውጤታችሁን ታስተካክላላችሁ ብዬ አስባለሁ። የመጀመሪያው ነጥብ እድሜያችሁ ከ30 በላይ ከሆነ ማድረግ የሌለባችሁ sharing everything ወይም ሁሉንም ሀሳብ ሁሉንም ሚስጥር ለሁሉም ሰው አለማካፈል። የፈለገ ምርጥ ጓደኛ፣ የፈለገ ምርጥ ቤተሰብ፣ የፈለገ ምርጥ የእናንተ ዘመድ አዝማድ ሊሆን ይችላል። But you need to have some secrets in life። ከ30 በላይ ከሆናችሁ ሁሉን ነገር መቦርተፍ፣ ሁሉን ነገር ማውራት፣ ሁሉን ነገር ላገኛችሁት መደስኮር ማቆም አለባችሁ። 'Cause personally ራሳችሁ የምታድጉበት ጊዜ ነው። Personally አእምሯችሁ የምታሳድጉበት ጊዜ ነው እና የግል የምትሏቸውን space ኦች create የምታደርጉበት ጊዜ ነው። ስለዚህ ከ30 ዓመት በላይ ከሆናችሁ ብዙ ነገሮችን እንደ ሚስጥር መያዝ አለባችሁ። ከህልሞቻችሁ፣ ከ dream ኦቻችሁ፣ ማድረግ ከምትፈልጓቸው ነገር፣ ከምትፈልጓቸው አጋሮች፣ ከብዙ ነገሮች አንጻር ሚስጥር መያዝ ያለባቸው ነገሮች እጅግ በጣም ብዙ ናቸው። ስለዚህ boundary አስምሩና ለማን ምን ማካፈል እንዳለባችሁ ለዩ። ለማን ምን ማውራት እንዳለባችሁ እወቁ። ከ30 በላይ ተጠንቀቁ። ሁሉን ነገር ላገኛችሁት አትቦትረፉ። ወደ ሁለተኛው ልምጣ። ሁለተኛ ላይ እድሜያችሁ ከ30 በላይ ከሆነ ማድረግ የሌለባችሁ ወሳኝ ነገር fear of rejection እንለዋለን፣ ወይም እምቢ መባልን መፍራት፣ እምቢ መባልን መጥላት፣ እምቢ መባልን አለመውደድን ማቆም አለባችሁ። Because አሁን ከ30 ዓመት በላይ really mentally built የምትደረጉበት፣ የምትገነቡበት፣ ማንነታችሁ almost እየተሰራ የነበረው ማንነት more የሚዳብርበት፣ በተለይ ወንዶች more እየበሰልን የምንመጣበት እድሜ ነው እና ከ30 በላይ ከሆናችሁ rejection ን መፍራትን ማቆም አለባችሁ። ሰዎች rejection ን በመፍራት ውስጥ ነው ብዙ ህልሞቻቸው የሚሞቱት፣ የሚደቁት፣ ሙሉ ለሙሉ ዜሮ የሚገቡት ህልሞቻቸው። ስለዚህ ከ rejection በላይ የሚሄድ ማንነትን ከ30 በላይ ማዳበር አለባችሁ። በፈለገው የህይወት ዘርፍ ብትሄዱ ሁሌ rejection ኖች ይኖራሉ። Rejection ኖች የማይኖሩት ምንም ካልሰራችሁ ነው። ከተኛችሁ፣ ከፈዘዛችሁ ምንም ማንም reject አያረጋችሁ፣ ማንም comment አያረጋችሁም። ስለዚህ ከ30 በላይ ከሆናችሁ rejection ን መፍራትን ማቆም አለባችሁ። ይሄ ትልቅ የህይወት ህግ ነው። ምክንያቱም ምንም ሁኑ ማንም ሁኑ ማን ህልሞቻችሁ ያሉት ከ rejection ኖች በኋላ ነው። ግቦቻችሁ የምታሳኩት ከ rejection ኖች በኋላ ነው። ስለዚህ focus፣ ሁሌም ቢሆን rejection ን መፍራትን ማቆም አለባችሁ። ሶስተኛ ላይ እድሜያችሁ ከ30 በላይ ከሆነ ማድረግ የሌለባችሁ ወሳኝ ነገር neglecting your health የምንለው ሀሳብ ነው። ይሄ ጤናችሁን ችላ ማለት you have በጣም መጠንቀቅ አለባችሁ። ጤናችሁን ችላ ማለት፣ ለራሳችሁ ቦታ አለመስጠት፣ especially ለጤናችሁ ቦታ አለመስጠት፣ ይሄን ማቆም አለባችሁ። ምክንያቱም በጣም productive የሚባለው እድሜያችን ነው፣ ወይም በጣም ውጤታማነት effectively መስራት ያለብን እድሜ ነው። በዚህ ውስጥ የጤና እክል እንዳያጋጥማችሁ መጠንቀቅ አለባችሁ። ስለዚህ ጤናችሁን የሚጎዱ ነገሮች፣ ጤናችሁን የሚረብሹ ነገሮች ወደ እናንተ እንዳይመጡ መከላከል ግዴታ አለባችሁ። ስለዚህ neglect ማድረግን መተውን፣ ጤናን ችላ ማለትን ማቆም አለባችሁ። Especially ከሱስ ጋር በተገናኘ ጤናችሁን የሚጎዳ ሱስ ካለባችሁ መቀነስ ከቻላችሁ ማቆም ያለባችሁ እድሜ ነው ከ30 በላይ፣ በተለይ ወንዶች ቤተሰብ በደንብ ስሙ። ስለዚህ ከ30 በላይ ሶስተኛ ደረጃ ላይ መተው ያለባችሁ፣ ማቆም ያለባችሁ ነገር ጤናችሁን neglect ማድረግን ማቆም አለባችሁ። ጤናን እንደ ተራ ነገር ማየትን ማቆም አለባችሁ። እኔ በጣም በብዙ ነገሮች ተምሬያለሁ in life እና health is the most valuable thing in life። የምሬ ነው የምላችሁ። በህይወት ትልቁ value የምናደርገው ነገር ጤናችን መሆን አለበት። ትንሽዬ የሆድ ቁርጠት ቢሰማህ ስራ እንደማትገባ ማወቅ አለብህ። ሙሉ ለሙሉ mood እንደሚረበሽ ማወቅ አለብህ። የራስ ምታት ሲያጋጥም ብዙ ነገሮቹ fail እንደሚያደርጉ፣ ከህልም ወደኋላ እንደምትቀር ማወቅ አለብህ። ስለዚህ ጤናህን የሚጎዳ ነገርን neglect ማድረግን መተው አለብህ። ስለዚህ ለጤናችሁ የምትጠነቀቁበት እድሜ ነው መሆን ያለበት ከ30 በላይ። ሶስተኛው ህግ እሱ ነው። Don't neglect your health። አራተኛ ላይ እድሜያችሁ ከ30 በላይ ከሆነ ማቆም ያለባችሁ ወይም መከተል የሌለባችሁ ነገር ጓደኞቻችሁን እያዩ መጥፎ ነገር ውስጥ መግባትን ማቆም አለባችሁ።
You have to stop doing what your friends do። Especially ጓደኞቻችሁ ወይም የቅርብ የምትሏቸው ወዳጆቻችሁ ማያሳድጉ ነገሮች ውስጥ ከተከበቡ፣ ራስን ወደኋላ የሚጎትቱ ነገሮች ውስጥ ከተከበቡ ከ30 በላይ መጠንቀቅ አለባችሁ። የምሬን ነው የምላችሁ። Especially chill የሚያደርጉ፣ ሚዝናኑ፣ ጊዜያቸው የሚያባክኑ ከሆኑ ጓደኞቻችሁ you have to stop what they are doing። እነሱ የሚያደርጉትን ማድረግን ማቆም አለባችሁ። እነሱ በሄዱት ቦታ መሄድን ማቆም አለባችሁ። ካልጠቀማችሁ፣ ለህልማችሁ ካላገዛችሁ፣ ለምትፈልጉት ህይወት ነገ ማይመራችሁ ከሆነ you have to stop doing what your friends are doing። ይሄ ህግ ነው በነገራችን ላይ። ያም ማለት ጓደኞቻችሁ ጊዜያቸውን ሲያጠፉ የምታጠፉ ከሆነ ከ30 በላይ ሆናችሁ አስቡ። ጓደኞቻችሁ ሲጨብሱ፣ ሲዝናኑ ምናምን ፈታ እንበል ብለው ገንዘባቸውን ሲረጩ እናንተም እንደዛ የምትሆኑ ከሆነ after few years ትልቅ regret ውስጥ፣ ትልቅ ጸጸት ውስጥ ነው የሚገቡት። ስለዚህ ጓደኞቻችሁ የሚያደርጓቸውን አሉታዊ ነገሮችን ከማድረግ መቆጠብ አለባችሁ። ይሄ አራተኛ ወሳኝ ህግ ነው ከ30 በላይ ላላችሁ። ወደ አምስተኛው ህግ ልምጣ። አምስተኛ ላይ ማቆም ያለባችሁ፣ especially እድሜያችሁ ከ30 በላይ የሆናችሁ ሰዎች ማቆም ያለባችሁ ነገር is blaming your family ወይም ቤተሰብን መውቀስ። በቃ አቁሙ እዚህ ጋር፣ የምሬ ነው የምላችሁ። ቤተሰብ ባለው አቅም፣ ባለው ችሎታ፣ ባለው ገንዘብ፣ ባለው ሀብት እስከሚያመጣው ድረስ አምጥቷችኋል። አመስግኑ፣ በቃ እነሱን አመስግኑ። እኔ አሁን እያደረግኩ ያለሁት እሱን I just በቃ አመሰግናለሁ እነሱን፣ I'm grateful እነሱ ስለሰጠኝ፣ በጤና ስላሉ፣ በህይወት ስላገዙኝ፣ ስላስተማሩኝ በቃ አመሰግናለሁ። ግን መውቀስን ማቆም አለባችሁ። ይሄ especially የአብዛኛው የሀበሻ የኢትዮጵያዊ ችግር ነው። አብዛኛውን ነገር ከቤተሰብ ጋር ማላከክ፣ ትናንት ከነበሩ ነገሮች ጋር ማላከክን ይወዳል። ስለዛም ነገ የሚያሳድገው ነገር ከማድረግ ይልቅ እዛው regret ውስጥ፣ እዛው ጸጸት ውስጥ ይቆያል። ስለዚህ you have to stop። Especially እድሜያችሁ ከ30 በላይ ከሆነ የእናንተን ቤተሰብ መውቀስን አቁማችሁ የራሳችሁን ቤተሰብ የምትመሰርቱበት ጊዜ ነው። የራሳችሁ ቤተሰብ ላይ focus ማድረግ ያለባችሁ ጊዜ ነው። Which means mentally በጣም hard ጠንካራ መሆን አለባችሁ ማለት ነው። ስለዚህ neglecting blaming your family መቆም አለበት፣ especially ከ30 ዓመት በኋላ። እስቲ ቤተሰቦቻችሁን የምትወቅሱ ካላችሁ comment ላይ አስቀምጡልኝ። በዚህ አጋጣሚ ወደ ስድስተኛ እንምጣ። በስድስተኛ ደረጃ እድሜያችሁ ከ30 በላይ ከሆነ ማድረግ የሌለባችሁ ነገር is waiting for the right time ወይም በህይወት ትክክለኛው ጊዜ ሲመጣ ነው ነገሮችን ማደርገው ብሎ ማሰብ። ይህን ከዚህ በፊትም በቪዲዮዎች ላይ አስቀምጫለሁ ብዙ ጊዜ። So እድሜያችሁ ከ30 በላይ ከሆነ ለእናንተ በህይወታችሁ የምትፈልጉት ነገር ማድረጊያው ትክክለኛው ጊዜ አሁን ነው። በቃ ይሄ time ነው። ይህን ቪዲዮ ስታዩ ነው። በኋላ right time is now የሚል አይነት attitude እና አመለካከት ሊኖራችሁ ይገባል። አብዛኛው ሰው ይሄ እይታ ስለሌለው አይደለም ከ30 በላይ ሆኖ እድሜው ገፍቶ ራሱ እጅግ በጣም ማድረግ ያለባቸውን ብዙ ጥሩ ነገሮች ሳያደርግ ይቀራል። ስለዚህ the right time is now የሚለው mentality እናንተ ውስጥ built መደረግ አለበት። ከ30 በላይ ከሆናችሁ productive የምትሆኑበት እድሜ የሚቀራችሁ ትንሽ ነው። ስለዚህ መፍጠን አለባችሁ guys፣ you need to be fast፣ በጣም መፍጠን አለባችሁ። ስለዚህ ከ30 በላይ ከሆናችሁ እድሜያችሁ the right time is now የሚል ህግ ይኖራችሁ በህይወት ህልማችሁን ለመኖር፣ አላማችሁን ለማሳካት፣ ትዳሩን ለመመስረት፣ የምትፈልጉትን reality create ለማድረግ the right time is now የሚል አይነት አመለካከትና እይታ ይኖራችሁ። ይህ ስድስተኛው ህግ ነው፣ ተግብሩት። ሰባተኛ ላይ እድሜያችሁ ከ30 በላይ ከሆነ ማቆም ያለባችሁ ወሳኝ ነገር critics ኦችን ወይም ትችቶችን personally መውሰድ። ትችቶችን እናንተ እነዛን ነገር እንደሆናችሁ አድርጎ ማሰብና ራስን መጉዳትን ማቆም አለባችሁ። Which means መብሰል አለባችሁ በዚህ እድሜ በቃ። ምክንያቱም ሁሌ ልታድጉ ስትሉ critics ኦች ይመጣሉ። ሁሌ ራሳችሁ ልትቀይሩ ስትሉ ትችቶች ይመጣሉ። በነገራችን ላይ ዝም ካላችሁ ትችት የለም። ምንም ማትሰሩ ከሆነ ትችት የለም። ፍዝዝ ካላችሁ life ምንም ትችት የለም። ግን the moment ማደግ ስትጀምሩ፣ ራሳችሁን መለወጥ ስትጀምሩ፣ ራሳችሁን ከ mass ኡ መለየት ስትጀምሩ critics ኦች ይመጣሉ። እነዛን critics ኦችና ትችቶች፣ ሀሳቦች ግን personally ወስዳችሁ ራሳችሁን መጉዳት፣ ራሳችሁን መስበር፣ እኔ አልረባም ማለት፣ አልችልም ማለት፣ ለካ እነሱ እውነታቸው ነው፣ ለዚህ ነው እኔ የተፈጠርኩት፣ ለዚህ አልተፈጠርኩም የሚሉትን judgment ኦች ውስጥ መግባትን ከ30 በላይ ከሆናችሁ ማቆም አለባችሁ። የምታምኑትን ነገር ወደ ማድረግ መግባት አለባችሁ። ይሄም ህግ ነው፣ ተግብሩት። ስምንተኛ ላይ እድሜያችሁ ከ30 በላይ ከሆነ ማቆም ያለባችሁ ነገር የምታነቧቸውንና የምታያቸውን ነገር filter ሳያደርጉ መቀበል። መጽሐፍ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ ፊልም ሊሆን ይችላል። ሳታጣሩ ነገሮችን መቀበል፣ መውሰድ። Especially መረጃ ወደ አእምሯችን የሚገባው በአምስት የስሜት ሕዋሳቶቻችን በኩል ነው እና እኔ አንድ quote አለኝ መጽሐፌ ላይ፣ "Put fucking filter on your senses" የሚል ማለት ነው። የራሴ ሊቃውንት በላይ አስቀምጥላችኋለሁ። እያንዳንዱ መረጃ ወደ እኛ አእምሮ ወደሚወስዱ ነገሮች ላይ filter ማጣሪያ ማስቀመጥ አለበት። ስለዚህ ከ30 ዓመት በላይ ከሆናችሁ ነገሮችን እንዲሁ የምታጋብሱ፣ ነገሮችን እንዲሁ ዝባዝንኬ ወደ አእምሯችሁ የምትከቱ፣ ወደ ልባችሁ የምትከቱ ሰዎች መሆን የለባችሁም።
ሁሌ ማጣሪያ ያስፈልጋችኋል። ጆሯችሁ ማጣሪያ ይፈልጋል። አይናችሁ ማጣሪያ ይፈልጋል። Sense organ ኣችሁ፣ አፋችሁ፣ everything needs filter, which means ጥርት ያለውን፣ እናንተን የሚያሳድገውን፣ ወደ ህልማችሁ የሚወስዳችሁን፣ ጥሩ ቤተሰብ እንድትመሰርቱ የሚያደርጓችሁን፣ ሀብታም የሚያደርጓችሁን፣ ስኬታማ የሚያደርጓችሁን ነገሮች ላይ ነው ማተኮር ያለባችሁ። ስለዚህ blindly ነገሮችን መቀበል አቁሙ። Filter አስቀምጡ። ይሄ ወሳኙ ህግ ነው። ዘጠነኛ ላይ እድሜያችሁ ከ30 በላይ ከሆነ ማቆም ያለባችሁ ነገር ሌላውን ለማስደሰት መኖር፣ trying to impress everyone የምንለው ሀሳብ። Guys፣ እድሜያችሁ 30 ሆኖ አሁንም ሌላውን ለማስደሰት፣ ሌላው እንዲመሰጥባችሁ ልብስ የምትገዙ ከሆነ፣ ሌላው እንዲያያችሁ ጫማ የምትለብሱ፣ ሌላ እንዲያያችሁ መሄድ የሌለባችሁ ቦታ የምትሄዱ ከሆነ you gotta stop it, guys. You are just grown up። በቃ አድጋችኋል፣ መብሰል አለባችሁ። ሌላውን ለማስደሰት ብላችሁ ነገሮችን ማድረግን cut ማድረግ አለባችሁ። ሙሉ ለሙሉ ማቆም አለ። የምታምኑበትን፣ ውስጣችሁ የሚሰጣችሁን፣ ነገ የምትፈልጉትን ህይወት create እንድታደርጉ የሚያግዟችሁ ነገር ነው ማድረግ ያለባችሁ። ይሄ ህግ ነው። ሁሌ ሌላውን ለማስደሰት የምትኖሩ ከሆነ አንድ ቀን ራሳችሁን ሳትሆኑ ህይወታችሁን ሳትኖሩ ነው የምታልፉት። So please apply this rule። 10ኛ ላይ እድሜያችሁ ከ30 በላይ ከሆነ ማድረግ የሌለባችሁ ነገር ጥገኝነት ወይም depending on everyone። የሆነ ሰው ይመጣል፣ የሆነ ሰው ያግዘኛል፣ የሆነ ሰው ነፃ ያወጣኛል ብላችሁ ከማሰብ ራሳችሁን ማላቀቅ አለባችሁ። ይሄ ህግ ነው። No one is coming። ለራሳችሁ መቆም አለባችሁ። ኃላፊነት መውሰድ አለባችሁ። ለትዳራችሁ መውሰድ አለባችሁ። ለገቢያችሁ መውሰድ አለባችሁ። ለቢዝነሳችሁ you have to take full responsibility። ይሄንም ህግ ተግብሩት። እድሜያችሁ ከ30 በላይ ሆኖ የሆነ ሰው መጥቶ ያድነኛል ብላችሁ የምታስቡ ከሆነ guys, life is going to be hard for you. So እድሜያችሁ ከ30 በላይ ከሆነ don't depend on everyone። በፈጣሪና በራሳችሁ ላይ ብቻ ይሁን እምነታችሁ። Confidence ኣችሁን አዳብሩ፣ communication ኣችሁን አስተካክሉ፣ ራሳችሁ ላይ invest አድርጉ። ጉዞ ወደ ለውጥ። ወደ መጨረሻውና ወደ 11ኛው ከ30 ዓመት በላይ ማድረግ ወደ የሌለባችሁ ሀሳብ መጣለው። Comment ላይ አስቀምጡልኝ 11ኛውን። ታላቁ ሊቃውንት ሊቅነት ነበርኩኝ። እንዲህ አይነት አስተማሪ አመለካከት፣ ባህሪና አስተሳሰብ ላይ የሚያተኩሩ ትምህርቶችን አካፍላችኋለሁ። Subscribe፣ share ማድረጋችሁ እንዳትረሱ። ሊቋ ኢትዮጵያ የ2063 ራዕያችን ነች። ቤተሰብ ሁኑ የሊቅነት። ታላቁ ሊቃውንት ሊቅነት ነበርኩኝ፣ መምህርና የስነ ልቦና መምህር። በቀጣይ ቪዲዮ እስክንገናኝ ሰላም አለይኩም።